ለትምህርታችን መነሻ ርዕስ እናደርገዋለን። መሠረታቲሃ ውስተ አድባር ቅዱሳን። በአማርኛው መጽሐፍ ቅዱስ ስንመለከተው መሰረቶቹ የሚል እናገኛለን። ግን በግዕዙ ያው በሴት አንቀጽ የተነገረ መሆኑ ይታወቃልና አባቶቻችን እንዳስተማሩን መሠረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ በተቀደሱ ተራሮች ናቸው የሚል ነው። ዛሬ የእመቤታችን የልደት በዓል የሚታሰብበት ስለሆነ የምንሄደውም ስለ እመቤታችን የልደት በዓል ነው የምንማረው ማለት ነው። መሠረታቲሃ ውስተ አድባር ቅዱሳን። እንግዲህ ቅዱስ ዳዊት መዝሙሩን ሲጽፍ በተለይ በዕብራውያን ወይም በእስራኤላውያን የጥበብ መጽሐፍትና እንደዚህ ያሉ የግጥም መጽሐፍት ውስጥ ሁለት ነገሮች በጣም መሰረታዊ ናቸው። አንደኛው parallelism የሚባል ወይም ደግሞ ንጽጽር ነው። ሁልጊዜ ንጽጽር ነው። መዝሙረ ዳዊት ሲጀምር ፍካሬ ዘጻድቃን ወዘኃጥአን መዝሙር ዘዳዊት ሃሌሉያ ብሎ ይጀምራል። የኃጢአተኛና የጻድቅ ሰውን ማንነት የሚያሳይ ስለሆነ ዛሬ ቅድስተ ቅዱሳን እመቤታችንን የምንዘክርበት ነው። ስለ እመቤታችን የተነገረውን ነው የምንማረው ማለት ነው። ሁለተኛው ደግሞ figure of speech የሚባል ወይም ደግሞ አሁን መሰረቶቿ በተቀደሱ ተራሮች ናቸው ስንል መሰረቶቿ የሚለው metaphor ነው። ምንድን ማለት ነው ስንል ተራራ የተባሉት ቅዱሳን ናቸው የሚል ትርጓሜ እናገኛለን። ያንን በመዝሙር 113 ላይ ሄዳችሁ ስታነቡ ምን የሚል እናገኛለን? አድባር አንፈራጹ ከመ ሐራጊት፣ ወይም ደግሞ ተራሮች እንደ ጊደር ምን አሉ ይላል፣ ዘለሉ ይላል። ስለዚህ ተራሮች ግዕዛን ኑሯቸው የሚዘሉ ሆኖ አይደለም። ነገር ግን ቅዱሳንን ሲናገር እነ ሙሴ እነ አሮንን ሲያመለክት ነውና እነ ሙሴ እነ አሮን በተደረገው ተአምራት እግዚአብሔር ባደረገው ድንቅ ተአምር ተደሰቱ ማለት ነው ብለው አባቶቻችን ተርጉመዋልና መሠረታቲሃ ውስተ አድባር ቅዱሳን ስንል መሰረቶቿ በተቀደሱ ተራሮች ናቸው ስንል መሰረቶቿ የተባሉት የእመቤታችን ቅድመ አያቶች ናቸው ማለት ነው። አንድም ተራራ ከመልክዓ ምድር ሁሉ ከፍ ብሎ ስለሚገኝ ቅዱሳን ደግሞ መጻኢውንም ወይም ደግሞ የሚመጣውን ያለፈውንም ማየት የሚችሉ፣ እንዲያውም በቤተክርስቲያናችን የስዕል አሳሳል ዘይቤ ቅዱሳን ሲሳሉ ሙሉ ፊት ሆነው ክብ ፊት ሆነው ይሳሉና ኃጥአን ሲሳሉ ደግሞ ጥቁር ሆነው ነው ይሳሉት። ጥቁር ሆነው ሳይሆን አንድ ገጽ ሆነው ይሳላሉ ማለት ነው። አንድ ገጽ ሆነው ይሳላሉ እንጂ ሰይጣን ጥቁር ይመስላል ብላችሁ እንዳትሳሳቱ። ምንድን ነው የሚለው? እስመ ለሊሁ ሰይጣን ይትሜሰል ከመ መላእክተ ብርሃን ይላል። እንዲያውም አንጸባራቂ ነው። ሰይጣን መልኩ በጣም የሚያንጸባርቅ ነው። ስለዚህ መሰረቶቿ በተቀደሱ ተራሮች ናቸው ተብሎ የተነገረላቸው የእመቤታችን የዘር ሐረግ ቴክታና ጴጥሪቃ፣ ሁልጊዜ የምትሰሙትም ግንቦት ልደታ ስለሆነ በየዓመቱ የሚነገር ስለሆነ ይህንን መናገር ስላለብን ነው። ስለዚህ ቴክታና ጴጥሪቃ፣ ቴክታ የሴቷ ስም ነው፣ ጴጥሪቃ ደግሞ የወንዱ ስም ነው። ቴክታና ጴጥሪቃ የሚባሉ የእመቤታችን ሰባተኛ ትውልድ ወይም ቅድመ አያቶች ነበሩ። ብዙ ጸጋ የነበራቸው፣ ብዙ ሀብት የነበራቸው እነዚህ ባለጸጎች ሰዎች ሲኖሩ አዝነው ተክዘው ይኖሩ ነበር። ምክንያቱም እግዚአብሔር ሁሉም ቢሰጣቸው ልጅ ስላልነበራቸው ያዝኑ ይተክዙ ነበረ። አሁን ልጅ ባለመኖራቸው ማዘን መተከዛቸው እንደኛ ዘመን የሚጦረኝ አጣለው ብለው ወይ ደግሞ ልጅ ባለመውለዳቸው ሌላ ሀሳብ ኖሯቸው ሳይሆን በዚያ ዘመን ግን ልጅ አለመውለድ የኃጢአት ምልክት ሆኖ ይቆጠር ስለነበረ፣ የኃጢአት ምልክት ሆኖ ይቆጠር ስለነበረ ከእግዚአብሔር ጸጋ የተለዩ ወይም ደግሞ ከእግዚአብሔር ጸጋ ተለየን ብለው ለዚያ አዝነው ተክዘው ይኖሩ ነበረ ማለት ነው እንጂ እንደኛ ልጅ ስላልወለዱ ልጅ ስለሌላቸው በዚህ አሁን በምናስበው ዘመን አይነት እሳቤ አይደለም። በእነርሱ ግን ኃጢአት ማለት እንደምናውቀው ኃጣ አጣ እግዚአብሔርን ያጣ ተደርጎ የሚቆጠር ስለነበረ፣ አዎ ምሉ ጸጋ ተጓደለብን። እግዚአብሔር ከብዕሉ ከዚህ ዓለም ተድላ ተድላ ቢሰጠን ነገር ግን ከዚህ እግዚአብሔር ዘርን ከሚያስቀጥልበት ከዚያ ኃጢአተኛ ተብለን እግዚአብሔር ከኛ ታጣ እንዳንባል ብለው አዝነው ተክዘው ይኖሩ ነበረ። አዝነው ተክዘው ሲኖሩም በዕለታት በአንደኛው ቀን እንግዲህ አባቶቻችን እንደሚያስተምሩን ራእይን አይተዋል። ራእይን አይተዋል። እንግዲህ ይሄ ራእይ በኋላም በሐናና በኢያቄም የተፈጸመ ነው። ግን ቴክታ ያየችው ራእይ አንዲት ጥጃ ጸዓዳ፣ እኛ እመቤታችንን ይዌድስዋ መላእክት ብለን ምንድን ነው የምንላት? ይዌድስዋ መላእክት ለማርያም ምን እንላለን? አዎ፣ ሀዳስ ጣዕዋ የተባለች እመቤታችን ቅድስት ድንግል ማርያምን በትንቢት ገና በራእይ ስትነገራቸው አንዲት ነጭ ጥጃ ከማህፀኗ ወጥታ እንዲሁ ያቺ ስትወልድ ከሰባተኛይቱ ስትደርስ ሰባተኛይቱ ግን ምን ወለደች ይላል? ጨረቃ። ጨረቃ ደግሞ ፀሐይ ይላል። ይህንን እንግዲህ በኋላ አባቶቻችን በጣም ተርጉመውታል። ክልኤቱ አእሩግ አመ በከዩ ብካየ ረከቡ ወለተ ዘታስተስሪ ጌጋየ ለወንጌላውያን ኩልነ ዘኮነተነ ምስካየ ኢያቄም ወሐና ወለዱ ሰማየ ወሰማዮሙኒ አስረቀት ፀሐየ ብለው። ታዲያ እነዚህ ሰባት ነጭ ጥጃ ነጭ ጥጃ እየተባሉ የተገለጹት ከጴጥሪቃና ከቴክታ የተወለዱ ሰባቱ የእመቤታችን ቅድመ አያቶች ናቸው ማለት ነው። እንግዲህ በዘር ሐረግ 67 ወንዶች አሉ። እነዚያ ግን አልተቆጠሩም። ከ67ቱ ይልቅ የተቆጠሩት እነዚህ ሴቶቹ ናቸው። በዘር ሐረግ በእመቤታችን የዘር ሐረግ ውስጥ የተቆጠሩት ሰባቱ ሴቶች ናቸው። የመጀመሪያዋ ቴክታ የወለደቻት ሄሜን ትባላለች። ሄሜን ትባላለች። የመጀመሪያዋ ሄሜን ናት። ሄሜን ደግሞ ማንን ወለደች ይላል? ሄሜን ዴርዴን ወለደች። ዴርዴ ደግሞ ቶናን ወለደች። ቶና ሲካርን ወለደች። ሲካራ ደግሞ ሴትናን ወለደች። ሴትና ሄርሜላን ወለደች። ሄርሜላ ደግሞ ሐናን ወለደች። ሐና ሰባተኛ ትውልድ ናት ማለት ነው። ሰባተኛ ትውልድ። አሁን ጎግል ስለምናደርግ በቃላችንም ለመያዝ አናስበውም። ግን እንዲህ አይነቱ አባቶቻችን የሚያስተምሩን ትምህርት ማለት ነው ከህሊናችን ሁልጊዜ አስበነው እያወጣነው እያወረድነው እንድንኖር ነው ስማቸውን የሚነግሩን የሚያስተምሩን ማለት ነው። እና የመጀመሪያዋ ማን ነበረች? ሄሜን ነበረች። ሄሜን ዴርዴን ወለደች። ዴርዴ ቶናን ወለደች። ቶና ደግሞ ሲካራን ወለደች። ሲካራ ሴትናን ወለደች። ሴትና ደግሞ ሄርሜላን፣ ሄርሜላ ሐናን ሰባተኛ ወለደች። ይቺ ሐና ፀሐይን ያስገኘች፣ ፀሐይ የተባለ ክርስቶስን ያስገኘች እመቤታችንን፣ በጨረቃ የተመሰለች እመቤታችንን ወልዳለች ማለት ነው። ስለዚህ መሰረታቲሃ ውስተ አድባር ቅዱሳን ስንል፣ መሰረቶቿ በተቀደሱ ተራሮች ናቸው ስንል እነዚህ የተቀደሱ እናቶች ናቸው። በኋላ ሐና አቅመ ሔዋን ስታደርስ ከዳዊት ወገን የሆነ ደግ ኢያቄም የሚባል ሰውን አጋባዋት ይላል። እነዚህ ሁሉም በስምንተኛው ቀን በስምንተኛው ቀን ነው ስም እየተሰጣቸው የመጡት። እርሷም እመቤታችንን ማርያም ብላ ጠራቻት። ከዚያ በፊት ግን ሐና ጸንሳ በነበረበት ጊዜ ብዙ ተአምራት ተደርገዋል። አሁን ሳሚናስ የሚባል አንድ ሙት ነበረ። ያንን አስነስታለች። ዓይነ ስውር አብርታለች። ይህ ከሆነ ከአባቷ ከዳዊት ወገን ከንጉሱ፣ በእናቷ ደግሞ ከሐና ከሌዊ ወገን ክህነት ከምስፍና አንድነት የያዘች ይቺ ደገኛ፣ ወንድም ከሆነ ደግሞ ይሄ ደገኛ አስቀድሞ እነ ዳዊት 40 40 ዘመን ሲገዙ ኖሩ። አሁንም ደግሞ እርሱ እንደገና ተወልዶ 40 40 ዘመን ሲገዛ ይኖራልን ብለው በምቀኝነት ተነሱ ይላል። ይሄ በነገረ ማርያም ላይ የተጻፈው በብሉያቱ በኦሪት መጽሐፍትም የተጻፈ ነው። ይሄ ምቀኝነት በሙሴና በአሮን ላይም ደርሶባቸው ነበር። ደቂቀ ሮቤልና ደቂቀ ቀዓት ሁለቱ ክህነት ከምስፍና ተሾመው ሲገዙ ይኖራሉ። አሮን ወንድሙ በክህነት፣ ሙሴ ደግሞ በምስፍና፣ ሁለቱ አንድነት እንዴት ሲገዙ ይኖራሉ ብሎ በምቀኝነት ተነሱባቸው ይላል። ከዚህ በኋላ ምን አደረጉ? እንዴ ሁለቱ በአንድነት እንዴት ይገዙናል ብለው አስቀድመው ሄዱና በእኛ ዳኝነት የአሮንን ክህነት መጀመሪያ ለሙሴ እንሂድና የአሮንን ክህነት ገንዘብ ካደረግን በኋላ እናንተ ደግሞ ክህነቱን እጅ ካደረግን በኋላ የሙሴ ምስፍና ደግሞ ገንዘብ ታደርጋላችሁ ብለው ነገሯቸው ይላል። ወደ ሙሴ ሄደው ምን አሉት ነው የሚለው። ሙሴ ሙሴ፣ እስከ መቼ ድረስ ወንድምህ አሮን በምስፍና፣ አንተ በምስፍና ወንድምህ አሮን በክህነት ስትገዙ ትኖራላችሁ? ስጋ በገበታ ሹመት በተርታ እንዲሉ እኛንም ሹመን አሉት ይላል። በዚህ ጊዜ ምንድን ነበር ያላቸው ሙሴ? እሱ ከእግዚአብሔር ዘንድ አግኝቶ ተሹሞታል፣ እናንተም ከእግዚአብሔር ዘንድ አግኝታችሁ ተሾሙ አላቸው ይላል። አሁን ይሄን የምንተርከው ዝም ብለን አይደለም። መጨረሻ ላይ በትረ አሮን የተባለች ማን ስለሆነች ነው? እመቤታችን ቅድስት ድንግል ማርያም ስለሆነች ነው። በትረ አሮን ማናት? እመቤታችን ቅድስት ድንግል ማርያም ናት። ስለዚህ ሁለት ወንድማማቾች ክህነት ከምስፍና እንዴት ሲገዙ ይኖራሉ አንድነት ይዘው ብለው በምቀኝነት ሄዱ ይላል። በኋላ ያ ምቀኝነት ነው የወረደው። በፊት የነበረው መካንነት ነው በኋላ የወረደው። ስለዚህ በፊት የነበረው ምቀኝነት እነርሱ እናደረጋቸው እንዴት ሁለቱ አንድነት ይገዙናል ብለው ሰርተፍኬት ወደ አሮን ሲሄዱ፣ አሮን ወደ ሙሴ ሲሄዱ ሙሴ ምን አላቸው? አሮን እኮ ከእግዚአብሔር ዘንድ አግኝቶት ነው የተሾመ፣ እናንተም ከእግዚአብሔር ዘንድ አግኝታችሁ ተሾሙ አላቸው። ይህማ ለወንድሙ ማድላቱ አይደለምን ብለው ከ200 የሚበልጡ ካህናት ማዕጠንተ ብርታቸውን ይዘው ሰርተፍኬት ቀሚሳቸውን ለብሰው ሊያጥኑ ገቡ። ሲያጥኑ ጢሰ ቅታሬው ቢነካቸው ሰውነታቸውን የተለበለበ ግንድ አድርጓቸዋል። ማዕጠንቱን ግን የቤተ እግዚአብሔር አድርገው ብሎታል። ከዚህ በኋላ ነው እስከ መቼ ድረስ እንዲህ ስትል ትኖራለህ? ክህነት ከቤትህ እንዳይጠፋ ምልክት አሳይልሃለሁና የ12ቱን ነገድ በትር አምጣ አለው። አሮን የአባቱን የሌዊን በትር አምጥቷል። ከሌሎቹ በትር ተለይታ የአሮን በትር ውሃ ሳያጠጧት በቅላ አፍርታ አብባ 12 በኩረ ሎሚ አፍርታ ተገኘች። በቀዳማይ ሰዓተ ሌሊት አግብተው በቀዳማይ ሰዓተ መዓልት ያወጧት ወይም 12 ሰዓት ያቆዩት ያቺ የአሮን በትር 12 በኩረ ሎሚ አፍርታ ተገኝታለች። ያቺም የእመቤታችን ምሳሌ ናት ብለው አባቶቻችን ያስተምራሉ። ምክንያቱም እመቤታችን 12 ዘመን ሙሉ በቤተ መቅደስ ኖራ ጌታን ጸንሳ ተገኝታለችና። ይሄ በተለይ በታኅሳስ ባታ እመቤታችን ወደ ቤተ መቅደስ በገባችበት ብዙ የሚደረግ የሚነገር ምስጢር ነው። ወደ ቀደመው ነገራችን ስንመለስ ሐናንም አስቀድሞ በማኅፀን ይህንን ስታደርግ በምቀኝነት ተነሱባት ሲባል መጽሐፍ ቅዱሳዊ ነው። እነዚህ አይሁድ አስቀድሞ በምቀኝነት በሙሴና በአሮን፣ አሁንም እመቤታችን ከሁለቱም ወገን ናት። ከሙሴ ወገን ምስፍናውን፣ ከአሮን ወገን ደግሞ ክህነቱን ያስተባበረች፣ ከሐና ወይም ደግሞ ሐና ከቤተ ክህነቱ፣ ኢያቄም ደግሞ ከቤተ መንግስት፣ ከሁለቱ የተገኘች። እንደውም አባቶቻችን በመልክአ ኢየሱስ ጸሎት ላይ ክህነትን ከምስፍና ጋር አንድ አድርጎ ማስተባበርን አክብረው ተናግረዋልና እንዴት ታደርገን ይሆን ብለው በምቀኝነት ተነሱ። ያን ጊዜ መልአኩ ራእይ ወይም ደግሞ በሕልም ተገልጾ ወደ ሊባኖስ ሂጂ አላት። ሐና ልጇን ይዛ ወይም ደግሞ እመቤታችንን በማኅፀን ተሸክማ ከኢያቄም ጋር በመልአኩ ብስራት ወዴት ሄዱ ይላል? ወደ ሊባኖስ ሄዱ። ለዚያ ነው እንግዲህ ታሪኩን እንደምታውቁት እመቤታችንን ቅዱስ ጠቢቡ ሰሎሞን ምን ይላታል? ከሊባኖስ ነይ፣ ንዒ እምሊባኖስ እትየ መርዓት አልብኪ ነውር ወኢምንትኒ፣ ምንም ነውር የሌለብሽ፣ አደፍ ጉድፍ የሌለብሽ ከሊባኖስ ነይ ብሎ እመቤታችንን ተናግሮላታል ማለት ነው። ስለዚህ እመቤታችን ግንቦት 1 ቀን ተወልዳለች። የተወለደችው ደግሞ በቤቷ ሳይሆን በስደት፣ ልጇ ሲወለድም እንዲሁ በስደት። ይህ ምስጢሩ አንደኛው ከአንደኛው ጋር የተሳሰረ እንጂ የተነጠለ ስላልሆነ ጌታችን መድኃኒታችን ኢየሱስ ክርስቶስም ሲወለድ እንዲሁ ጌታ የተወለደው በከብቶች በረት ነው። እመቤታችንም የተወለደችው በሊባኖስ ተራራ ነው ማለት ነው። እመቤታችን የተወለደችው በሊባኖስ ተራራ ነው። በሊባኖስ ተራራ ስለተወለደች ዛሬ አባቶቻችን ለትውፊት በዚያ በስደት ስለተወለደች የተዘጋጀ ምግብ ስለሌለ፣ በእኛ ባህል ያ ያልተዘጋጀ ምግብ ጥራጥሬ ስለሆነ ንፍሮውን ቀቅለው እናቶቻችን በዚህ በግንቦት ልደታ ሁሉም በአንድነት ነው የሚያከብረው። ብቻን የሚከበር በዓል አይደለም። ግንቦት ልደታ ብቻ የሚከበር ነው አይደለም።
በሀገራችን ጎረቤት ተጠራርቶ ምን ያደርጋል? ንፍሮ ቀቅሎ ንፍሮ ለበረከት ተካፍሎ ይውላል። ያ ባዕድ አምልኮ ሳይሆን እመቤታችን የተወለደችው በስደት መሆኑን እነርሱም ሳይዘጋጁ ከቤታቸው ወጥተው ማክበራቸውን የሚናገር ስለሆነ እመቤታችን በሊባኖስ ተወልዳለች ማለት ነው። ይህንን እንግዲህ የእመቤታችንን መወለድ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ብቻ ሳይሆን ሌሎቹም ያከብሩታል። ሌሎቹም ያከብሩታል። ከእመቤታችን ፍቅር ሰው ከሃይማኖት ተለይቶ እንኳን ከእመቤታችን ፍቅር አይለይም። ይሄ የሚገርም ነው። ሰው ከሃይማኖት ተለይቶ ከእመቤታችን ፍቅር አይለይም። በታምረ ማርያም ላይ ሁልጊዜ የተሰሙ ከሆነ የእመቤታችን ልደት መቼ ነው ይላሉ አባቶቻችን። ግንቦት 1 ነው። መቼ ነው የሚሉ አሉ ይላሉ። መስከረም 10 ነው የሚሉ አሉ። እኛ ግን በተረዳ ነገር አባቶቻችን እንዳስተማሩ የእመቤታችን ልደቷ ግንቦት 1 ነው እንላለን። ማለት መስከረም 10 የሚያከብሩትን ንስጥሮሳውያንን በማሰብ ነው። ንስጥሮሳውያኑ በተለይ ደግሞ በ451 የተለዩት የአስሪያ ቤተክርስቲያን ሌሎቹ መስከረም ላይ የእመቤታችንን በዓል ስለሚያከብሩ እነርሱ መስከረም ላይ የሚያከብሩ መኖራቸውን ከእመቤታችን ፍቅር አለመለየታቸው ተነግሯል። ግን ቀኑን ደግሞ ሱባኤውን ቆጥረው አባቶቻችን ቀኑን በማወቅ ግንቦት 1 ቀን የእመቤታችን ልደት ነው ብለው ያስተምሩናል። የሚገርመው ድሮ መናፍቃኑ እመቤታችንን ላይ ጌታችን ላይ ያልተገባ ነገር በመናገር ብዙዎች ከሃይማኖት የተለዩ አሉ። አሁን ላይ እምነታቸው እንደዛ አይደለም። አሁን ላይ እምነታቸው እንደዛ አይደለም። ንስጥሮሳውያኑ አሁን ምን ይላሉ? በፊት ሲወገዙ እመቤታችን የወለደችው ክርስቶስ አስቀድሞ ሲወለድ ልክ እንደኛ ፍጹም ሰው እንጂ ፍጹም አምላክ ያልሆነ ነው ይሉና በኋላ ግን ሲጠመቅ ብለው ክርስቶስ ሲጠመቅ ነው የባህሪ አምላክ የሆነ ብለው ከጽንሰቱ ጀምሮ እስከ ጥምቀቱ ያለውን ጊዜ ዋጋ ሳይሰጡት ሰው ብቻ ነው እንጂ ፍጹም አምላክ አይደለም ብለው ይኖሩ ነበር። አሁን ግን እንደዛ አይደለም የሚሉት፣ ክርስቶስ ነው ይሉና እመቤታችን ወላዲተ ክርስቶስ ናት ይሉና ክርስቶስም ደግሞ የባህሪ አምላክ ነው ይላሉ። እንደሚሉት አሁን ክርስቶስ የባህሪ አምላክ ነው፣ በተጸነሰ ጊዜ፣ በተወለደ ጊዜ፣ በተጠመቀም ጊዜ የባህሪ አምላክ ነው ይላሉ። ስለዚህ እነሱ አሁን transitivity የሚባል የሂሳብ ሕግ አለ አይደል? A B ከሆነ B C ከሆነ A እና C እኩል ናቸው የሚል ማለት ነው። ስለዚህ ምን ይላሉ? ወይም ይሄ በመጽሐፍ ቅዱስም ለምሳሌ መጽሐፍ ቅዱስ የእግዚአብሔር ቃል ነው አይደለ? እግዚአብሔር ደግሞ አይሳሳትም። ስለዚህ መጽሐፍ ቅዱስ አይሳሳትም ብለን የምናስተምርበት ማለት ነው። ያንን የማስተማር ዘዴ ይወስዱና ምን ይላሉ? እመቤታችን ወላዲተ ክርስቶስ ናት፣ ግን ክርስቶስ ምንድን ነው ይላሉ? የባህሪ አምላክ ነው። ስለዚህ እመቤታችን ወላዲተ አምላክ ናት ብለው ነው የሚያስተምሩት እንጂ አሁን እንደ ድሮ ምንፍቅና እንኳን የለም። ይሄ የእመቤታችን ነገር እኛን ኦርቶዶክሳውያኑን ብቻ የሚያስተባብር ሳይሆን ሌሎቹንም አብያተ ክርስቲያናት የሚያስተባብር ነው ማለት ነው። እኛ ብቻ ሳንሆን ሌሎቹ፣ በእርግጥ የእኛ አባቶች ሁልጊዜ ከእስከ የማይባል ሐዋርያዊት ቤተክርስቲያን እንደመኖራችን ያቺ ሐዋርያዊት ቤተክርስቲያን ድሮም ስታከብር ትኖራለች፣ አሁንም ስታከብር ትኖራለች፣ ወደፊት ታከብራለች። ግን የሚገርመው ስለ ነገረ ማርያም የጻፉ እንዲሁም የያዕቆብ ወንጌል የሚባል አለ። እኛ በቀኖና መጽሐፍት ከ81 ውስጥ የማይቆጠር ሐዋርያነ አበው እንደ ድርሳን ያስቀመጡት የያዕቆብ ወንጌል የሚባል አለ። ሙሉ የሚናገረው ስለ እመቤታችን ነው። ያንን ነው አሁን ነገረ ማርያም የእኛን ነገረ ማርያም ሄዳችሁ ብታነቡ ከዛ የያዕቆብ ወንጌል ከሚባለው በሶስተኛው ክፍለ ዘመን ከተጻፈው መጽሐፍ ጋር በጣም ተመሳሳይ ነው። እና ይህንን የእመቤታችንን ልደት የምናከብረው እኛ ብቻ ሳንሆን ሁሉም ያከብረዋል ማለት ነው። ምክንያቱም አሁን በተነበበው ወንጌል ሰምታችሁት ከሆነ በሉቃስ ወንጌል ምዕራፍ 1 ላይ ቁጥር 26 ጀምሮ አባታችን ሲያነቡ ከሰማችሁ እመቤታችንን እነሆ ትውልድ ሁሉ ብፅዕት ይለኛል ብላ የተናገረችው ሁሉም ዘር ማለት ነው። አስቀድሞ ነቢየ እግዚአብሔር ቅዱስ ዳዊት ምን ብሏታል? በአባቶችሽ ፈንታ ልጆች ተወለዱልሽ፣ ስምሽን ለልጅ ልጅ ያሳስባሉ። አስቀድሞ በአበይት ነቢያት ፈንታ ደቂቅ ነቢያት ተተኩልሽ፣ በሐዋርያት ፈንታ ሐዋርያን አበው ሰብአ አርድእት ተተኩልሽ፣ ከእነሱ በኋላ ሊቃውንት ካህናት ተተኩልሽ። ስምሽን ለልጅ ልጅ የሮማነ ወርቅ ልጆች እየተባሉ ሲጠሩበት ይኖራሉ። አንቺም ደግሞ በአራቱ ማዕዘን ትሾሚያቸዋለሽ። ወትሰይሚዮሙ መላእክተ በኩሉ ምድር፣ በአራቱ ማዕዘን አለቃ አድርገሽ ትሾሚያቸዋለሽ ይላል። አዎ፣ ቅድም ቅዱስ ያሬድ ለወንጌላውያን ብሎ የተናገረልን ወይም ደግሞ ነገረ እግዚአብሔርን ለምናወጣ ለምናወርድ፣ ቅዱስ ኤፍሬም ደግሞ እንደተናገረው የባህሪያችን መመኪያ ለሆነች ለእመቤታችን ማለት ነው። ቅዱስ ኤፍሬም ስለ እመቤታችን ሲናገር ምን ይላል? እመቤታችንን አንቺ የባህሪያችን መመኪያ ነሽ ይላል። እንዲሁም አስቀድሞ ምን ይላል? አንቺ ከሊቃነ ጳጳሳት ትበልጫለሽ፣ ከጳጳሳቱ አንቺ ትበልጫለሽ፣ ከመላእክቱ ከሱራፌልና ከኪሩቤል ይልቅ አንቺ የሚበልጥ የመወደድ የመፈራት ግርማ አለሽ ይላል። አንቺ የባህሪያችን መመኪያ ለምኝልን ይላል በእሑድ ውዳሴ ማርያም ላይ ቅዱስ ኤፍሬም። ይህንን አባቶቻችን አንቺ ከሊቃነ ጳጳሳት ትበልጫለሽ፣ ከመምህራን ትበልጫለሽ፣ ከሐዋርያት ትበልጫለሽ፣ ከሰብአ አርድእት ትበልጫለሽ፣ ከመላእክትም አንቺ ትበልጫለሽ። የባህሪያችን መመኪያ ሆይ አንቺ ለምኝልን። ሰው ያለ ዘመዱ ይሆናልን? ሰው ያለ ወገኑ ይሆናልን? እመቤታችን አንቺው ለምኝልን ብለው ተርጉመውታል። የባህሪያችን መመኪያ የሆነች እመቤታችን የተወለደችበት ዕለት ነው ማለት ነው። የባህሪያችን መመኪያ፣ የባህሪያችን መመኪያ የተባለው ይሄ የሰው ልጅ አሁን መለኮት የተዋሃደው ስጋ፣ መለኮት ያከበረውን ስጋ ከእመቤታችን ከቅድስት ድንግል ማርያም የተፈጠረውን እመቤታችን ቅድስት ድንግል ማርያምን ስንመለከት ያንን ስጋ ነው ጌታ ወይም ደግሞ መለኮት የተዋሃደው። ለዚያ ነው የባህሪያችን መመኪያ የተባለው። ይህንንም አባቶቻችን ምን ብለዋል? ተፈሥሒ ኦ ምልእተ ጸጋ፣ ምልእተ ጸጋ፣ ምልእተ ክብር ሆይ አንቺ ነውር አደፍ ጉድፍ የሌለብሽ ነሽ። ልክ ተሰቅሎ ቤት ውስጥ ያማረ ዕቃ ወይም ደግሞ መጠጫ ተሰቅሎ እንግዳ በመጣ ጊዜ እንዲወርድ፣ ጢስ እንዳይተንበት፣ ትቢያ እንዳይበንበት እንደዚያ ተሰቅሎ እንደሚቀመጠው፣ አዎ፣ ኃጢአት ርኩሰት ያላገኘሽ immaculate ይባላል። ምንም አይነት ኃጢአት የሌለባት ማለት ነው። እመቤታችንን ምን እንላታለን? Immaculate። ይህ አንዱን ራሱ የቻለ የነገረ ማርያም ትምህርት ነው። እንግዳ በመጣ ጊዜ የሚያወርዷት መንፈስ ቅዱስ ዐቀባ እምከርሠ እማ፣ መንፈስ ቅዱስ ገና ከእናቷ ማኅፀን የጠበቃት ስለሆነች ያችን እመቤታችንን ትቢያ ያልተነነባት፣ ጢስ ያልጤሰባት ኩስኩስት ወይም ደግሞ የመጠጫ ብርጭቆ ናት እመቤታችን። በዚያ በንጽህና በተያዘችው ማንቆርቆሪያ ለሚጠጣባትም ለሚያጠጣባትም ክብር ናት። የሰው ልጅ በእንግድነት ሂዶ በወርቅ ጽዋ የጠጣ እንደሆነ ለሚያጠጣው ሰው ምን አይነት ባለጸጋ ቢሆን ነው? ለሚጠጣው ሰው ደግሞ ምን አድርጎ ቢያከብረኝ ነው? እንዲህ እመቤታችንም አዎ የእኛን ስጋ ላከበረው መክበሪያ አጋዕዝተ ዓለም ቅድስት ሥላሴ አጠጭ የተባሉት አጋዕዝተ ዓለም ቅድስት ሥላሴ ከእኛ ባህሪ ጋር ለመዋሃዳቸው ምክንያት የሆነች እመቤታችን ናት። ይችን እመቤታችንን የድሮ ሊቃውንት አባቶቻችን ምን ብለዋታል? ቤተ መቅደስ የተሰራበት ቀን ነው ብለው ተናግረዋል። እመቤታችን ቤተ መቅደስ የተሰራበት ቀን ነው። እንዲያውም እንግዲህ የእመቤታችን ንጽሕናዋ ብዙ የሚነገር፣ ልዕልናዋ፣ ክብሯ ብዙ የሚነገር ነው። ለእኛ ደግሞ አዳም ከገነት በተሰደደ ጊዜ ተስፋ የሆነችው መጠጊያችን እመቤታችን ናት። አዳም ከገነት በተሰደደ ጊዜ እጅግ ያዝን ይተክዝ ነበረ። ወአልቦ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ። አዳም ጌታዬን አስቀይሜው ብሎ ስለ ኃጢአቱ ከማልቀስ በስተቀር ሌላ ሀሳብ አልነበረውም። እንደ ቤተፈት የቤተፈት ልማድ አላገኘውም ይላሉ አባቶቻችን። ቤተፈት እንዳሁኑ በዓል ሲሆን ማለት ነው። በዓል የሆነ ጊዜ በዚህ ጊዜ እበላ ነበረ፣ እጠጣ ነበረ፣ ሰው እጋብዝ ነበረ ብሎ እንደሚያስበው እንደዚያ አዳም ከገነት ፍሬ አጣ ብሎ ያ አስጨንቆት አይደለም። ይልቁንም ከእግዚአብሔር መለየቱ አስጨንቆት ሁልጊዜ ያለቅስ ነበረ ይላል። እንደዚያ ሁልጊዜ ከእግዚአብሔር ተለይቶ መኖሩ ሲያስጨንቀው ሲያስለቅሰው የነበረ አዳም ወደ ቀደመ ክብሩ ወደ ቀደመ ቦታው የተመለሰው በእመቤታችን ስለሆነ ነው። ስለዚህ እመቤታችንን ሊቃውንቱ የቅዱስ ያሬድን መዝሙር ይዘው ምን ይሏታል? መሰረተ ሕይወት ማርያም ይሏታል። የሕይወት መሰረት ናት። የሕይወት መሰረት ናት እመቤታችን። ሕይወታችን የተመሰረተባት ናት። ምክንያቱም ነቢየ እግዚአብሔር ኢሳይያስ እንደተናገረው እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ በሆን፣ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ አለ። ዘርን ባያስቀር ንጹሕ ባህሪ እመቤታችንን ባያስቀርልን ኖሮ፣ አዎ ለተዋህዶ የምትመረጥ እመቤታችንን ባያስቀርልን ኖሮ፣ ጥንተ አብሶ ኃጢአት ያላረፈባት እመቤታችንን ባያስቀርልን ኖሮ፣ የጌዲዮን ጸምር እመቤታችን በጌዲዮን ጸምር ስትመሰል ጌዲዮን ሁለት ምልክት አይተው፣ አንደኛው ጸምሩ ላይ ዝናብ እንዲዘንብ፣ አንደኛው ደግሞ ባዘቶ ጸምሩ ላይ ይቡስ እንዲሆን ማለት ነው። ይቡስ እንዲሆን የተባለው አዎ መርገመ ኃጢአት ወይም ደግሞ ጥንተ አብሶ ያላረፈባት እመቤታችን ንጽሕት ዘር መሆኗ ነው። ከሌላው ላይ ሲያርፍ ከዛ ላይ ግን ምን ሆነ? ደረቅ ሆነ ይላል። ጸምሩ ደረቅ ሆነ ይላል። ጸምሩ ጠል የወረደበት እንደሆነ ደግሞ ጠል ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና ለቃል ርደት ለስጋ እርገት ምክንያት የሆነች ከእመቤታችን በስተቀር ሌላ ሰው ስለሌለ ጠሉ ላይ ጠል የወረደው ጸምሩ ላይ ነው ብለው አባቶቻችን ያስተምሩናል። ስለዚህ እመቤታችንን አስቀድሞ ነቢየ እግዚአብሔር ሕዝቅኤል ስለ ፍቱም ድንግልናዋ፣ ነቢየ እግዚአብሔር ኢሳይያስ አዎ ካለ ኃጢአት ወይም ደግሞ እንደ ጥንተ አብሶ ያላረፈባት ንጽሕት ዘር መሆኗ የተናገረ። ጥንተ አብሶ የባህሪ አልነበረም በፊት፣ አዳም በራሱ ችግር ያመጣው ነው እንጂ ሰው ሲፈጠር መጀመሪያውኑ ባህሪ አልነበረም። አንዳንዶች ካለማወቅ ምን ይላሉ? እመቤታችን ከሌላው እንደሌላው ሰው ናት ካል ለዚያ ነው አረቀው አንዳንዶቹ ኃይለ አርያማዊት ናት እስከ ማለት የሚደርሱት። እመቤታችን የውርስ ኃጢአት የለባትም ለማለት ነው ያንን የሚገልጹት። ግን ያ የባህሪ ገንዘብ አልነበረም። ሰው እኮ መጀመሪያው የሚኖረው በቅድስና በንጽህና ነው። ያ በቅድስና በንጽህና ይኖርበት የነበረው ኑሮ የተደገመው በማን ነው? በእመቤታችን ነው ማለት ነው። ስለዚህ ዛሬ እመቤታችን በመወለዷ አባቶቻችን ምን ይላሉ? ዮም ፍስሐ ኮነ በእንተ ልደታ ለማርያም። በእመቤታችን ልደት ምክንያት ምን ሆነ? ትልቅ ደስታ ሆነ ይላሉ። እንኳንስ በእመቤታችን ልደት እነ ቅዱስ ዮሐንስ መጥምቅ እንኳን ሲወለዱ በሱ መወለድ ሰዎች ሁሉ ደስ ይላቸዋል ተብሎ ተነግሮላቸዋል። እመቤታችን ቅዱስ ዮሐንስ ጌታን ለማጥመቅ ለአንድ ቀን ነው የታደለው። እመቤታችን ደግሞ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ ሀገረ እግዚአብሔር የእግዚአብሔር ከተማ የተባለች ናት እመቤታችን። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር ይላታል። እዚሁ መሠረተ ኃጢአት ውስተ አድባረ ቅዱሳን በሚለው መዝሙሩ ላይ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ ስለ እመቤታችን የተነገረው ሁሉ እጹብ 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 የሚያስብል ነው። ዕበያ ለድንግል ኢይትከሀል ለተነግሮ። የእመቤታችንን ልዕልናዋንማ ሰው እንዴት ይናገረዋል? ፍጡር የፈጣሪውን እናት ማክበር ማግነን ይቻለዋልን? አይቻለውም። ከበረከቷ ከምስጋኗ እሳተፋለሁ ሲል ነው ብለው አባቶቻችን ደምድመውታል። እኛ እመቤታችንን ተሰብስበን የምናከብራት የምናገናት አይደለም። መልዕልተ ፍጡራን ከፍጡራን ሁሉ በላይ መልዕልተ ፈጣሪ ያደረጋት እግዚአብሔር ስለሆነ እኛ የምንጨምረው የለንም። ግን እኛ የምንሰባሰበው ፍጡር የፈጣሪውን እናት ማክበር ማግነን አይቻለውም። ነገር ግን ከምስጋናዋ እሳተፋለሁ ሲል ነው። ለዚያ ነው አባ ሕርያቆስ እመቤታችንን መስሎ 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 በመኑ ወበአምሳለ መኑ ናስተማስለኪ፣ እመቤታችን ሆይ ማን በተመሰለበት ምሳሌ በምንስ ምሳሌ እንመስልሻለን? እነ ኤልሳቤጥ በተመሰሉበት ምሳሌ እንዳንመስልሽ አንቺ ከነ ኤልሳቤጥ ትበልጫለሽ። ፀሐይ ጨረቃ በተመሰሉበት፣ አሁን ቅድም ጨረቃ ናት አለት እመቤታችንን፣ ጌታ ፀሐይ ነው አለ። ፀሐይ ጨረቃ በተመሰሉበት በዚያ እንኳን እንዳንመስልሽ አንቺ ከፀሐይ ከጨረቃ ትበልጫለሽ። በእርግጥ ጨረቃ ፀሐይ ሲባል እመቤታችን ምስራቀ ምስራቃት ናት። ምስራቀ ምስራቃት የፀሐይ መውጫ፣ ፀሐይ ለመውጣት ሰማዩ ቀድሞ የተዘረጋባት ናት እመቤታችን። ለዚያ ነው አባቶቻችን ዳግሚት ሰማይ ያሏት እነ ቅዱስ ኤፍሬም፣ ሁለተኛ ሰማይ ሆንሽ። ለዚህ ለሚታየው ሳይሆን ለጽርሐ አርያም፣ ለጽርሐ አርያም አንቺ ሁለተኛ ሆንሽ ተብሎ የተነገረላት ናት ማለት ነው። እመቤታችን ፀሐይ ጽድቅ ጌታ የተገኘባት የእሷን ልዕልናዋን ክብሯን እግዚአብሔር አምላካችን ፍቅሯን ሁሉ በልቡናችን ያሳድርብን፣ ጣዕሟንም ደግሞ በአንደበታችን አያሳጣብን። ወስብሐት ለእግዚአብሔር። ይቆየን።